ሰላም ጤና ይስጥልኝ ውድ የማህበረ ጤና ቤተሰቦች፣ እንደምን አላችሁ? ደረጀ ነኝ። ዛሬም እንደተለመደው አንድ የጤና ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ለሚዲያው አዲስ ከሆናችሁ subscribe አድርጉ፣ like፣ share፣ comment በማድረግ ደግሞ ለሌሎችም እንዲደርስ እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት የጡት ካንሰርን በተመለከተ ነው። የጡት ካንሰር ማለት ምን ማለት ነው? የሚያሳያቸው ምልክቶች ምን ምን ናቸው? አጋላጭ ሁኔታዎች ምን ምን ናቸው? የሚሉትና መከላከያ መንገዶችን በዝርዝር እናያለን። እንግዲህ የጡት ካንሰር የጡት ህዋሳት ከቁጥጥር ውጭ በሚያድጉበት ጊዜ የሚከሰት በሽታ ሲሆን የጡት ካንሰር ወንዶችንም ሴቶችንም ያጠቃል። ወንዶችንም ሴቶችንም የሚያጠቃ ቢሆንም ሴቶች ከወንዶች በ100 እጥፍ የበለጠ ተጋላጭ ናቸው። የዓለም ጤና ድርጅት በ2018 እንደ አውሮፓውያን አቆጣጠር ባወጣው ዘገባ የጡት ካንሰር በኢትዮጵያ በከፍተኛ ደረጃ እየተስፋፋ ያለ በሽታ ሲሆን በኢትዮጵያ ውስጥ ከሚከሰቱ ካንሰሮች ውስጥ 22.6% የሚሆነውን በመሸፈን ቀዳሚው የካንሰር አይነት ሲሆን በኢትዮጵያ። እንግዲህ የጡት ካንሰር መንስኤ ምንድን ነው የሚለውን ስናይ የጡት ካንሰር እንደ ማንኛውም ካንሰር ይሄ ነው የሚባል የታወቀ መንስኤ የለውም። ነገር ግን የተለያዩ አጋላጭ ሁኔታዎች አሉ። እነዚህ አጋላጭ ሁኔታዎች ልናሻሽላቸው የማንችላቸውና ልናሻሽላቸው የምንችላቸው በሚል በሁለት ከፍለን እናያቸዋለን። እንግዲህ ልናሻሽላቸው የማንችላቸው ምንድናቸው የሚለውን በምናይበት ጊዜ የመጀመሪያው ጾታ ነው። እንግዲህ ሴቶች ከወንዶች ይልቅ 100 እጥፍ የተጋለጡ ናቸው። ሌላው ምንድነው? እድሜ ነው። እንግዲህ ሴቶች ከ45 ዓመት እስከ 50 ዓመት የእድሜ ክልል የበለጠ ከዚህ በላይና በታች ካሉ የእድሜ ክልል ይልቅ የበለጠ ተጋላጭ ናቸው። ሌላው ዘር ወይም ቀለም ነው። ልናሻሽለው የማንችለው አጋላጭ ሁኔታ ዘር ወይም ቀለም ነው። እንግዲህ በአሜሪካ ከጥቁሮች ይልቅ ነጮች የበለጠ ተጋላጭ ናቸው የሚል ጥናት አለ ማለት ነው። ሌላው የቤተሰብ ታሪክ ነው። እንግዲህ የቤተሰብ ታሪክ ስንል እናት ወይም እህት ወይም ደግሞ ልጅ ላይ የጡት ካንሰር ካለ እኛ ላይም የመከሰት እድሉ እጅግ የሰፋ ነው ማለት ነው። ሌላው ምንድነው? የግል ታሪክ ነው። ሌላው ልንከላከለው ወይም ደግሞ ልናሻሽለው የማንችለው የግል ታሪክ ነው። እንግዲህ በግራ ጡት ወይም ደግሞ በቀኝ ጡት ላይ የጡት ካንሰር ከተከሰተ በሌላኛው በጤነኛው ጡት ላይ የመከሰት እድሉ እጅግ የሰፋ ነው ማለት ነው። ሌላው ልንከላከለው ወይም ደግሞ ልናሻሽለው የማንችለው የጡት ካንሰር አጋላጭ ሁኔታ ምንድነው? ቀድሞ የሚመጣ የወር አበባና ዘግይቶ የሚሄድ የወር አበባ ነው። ቀድሞ የሚመጣ ስንል ከ12 ዓመት በፊት የሚመጣ የወር አበባና ከ50 ዓመት በላይ ደግሞ ቆይቶ የሚጠፋ የወር አበባ የበለጠ ተጋላጭ ያደርገናል ማለት ነው። ልናሻሽላቸው የምንችላቸው አጋላጭ ሁኔታዎችስ ምንድናቸው የሚለውን በምናይበት ጊዜ የመጀመሪያው ምንድነው? የአኗኗር ዘይቤ ነው። እንግዲህ የአኗኗር ዘይቤ ስንል አመጋገባችን ነው አንዱ ልናሻሽለው የሚገባን ወይም ደግሞ የምንችለው ማለት ነው። እንግዲህ በብዛት ስብና የስጋ ወይም ጮማ የምንጠቀም የምንመገብ ከሆነ ለዚህ ለጡት ካንሰር የበለጠ ተጋላጭ እንሆናለን ማለት ነው። አትክልትና ፍራፍሬ የምንመገብ ከሆነ ደግሞ ተጋላጭነታችን የበለጠ ይቀንሳል። ሌላው አካላዊ እንቅስቃሴ ያለማድረግ ነው። እንግዲህ የበለጠ ለውፍረት ስለሚዳርገን ይሄም ለጡት ካንሰር የበለጠ አጋላጭ ይሆናል ማለት ነው። ሌላው ክብደት ነው። እንግዲህ ተገቢ ያልሆነ ክብደት ለጡት ካንሰር የበለጠ አጋላጭ ነው። እንግዲህ ክብደታችን ተገቢ ነው ወይስ አይደለም የሚለውን body mass index ኣችንን ማንኛውም ሰው የ body mass index ኡን እያሰላ መከታተል ይችላል ማለት ነው። ክብደቱን body mass index ምንድነው? ክብደታችን በኪሎግራም ሲካፈል ሜትር በቁመት ሲባዛ ሜትር በቁመት አድርገን የምናገኘው ቁጥር 18.5 እስከ 24.9 ከሆነ ተገቢ ክብደት ነው ማለት ነው። በዚህ ልክ መከታተልና መቆጣጠር ይቻላል ማለት ነው ክብደታችን። ሌላው ምንድነው? አልኮል አብዝቶ መጠቀም ነው። ልናሻሽለው የምንችለው አጋላጭ ሁኔታ አልኮል እንግዲህ አብዝተን የምንጠቀም ከሆነ ለጡት ካንሰር የበለጠ ተጋላጭ ስለሆነ ይህንን አልኮል ወይ ማስወገድ ወይ ደግሞ መቀነስ ያስፈልጋል ማለት ነው። ሌላኛው ልናሻሽለው የምንችለው አጋላጭ ሁኔታ ሲጋራ ማጨስ ነው። እንግዲህ ሲጋራ ለተለያዩ የካንሰር አይነቶች አጋላጭ ስለሆነ ሲጋራን ፈጽሞ አለማጨስ ወይም ደግሞ በሚጨስበት አካባቢ አለማዘውተር ይሄ የጡት ካንሰር ተጋላጭነትን ለመቀነስ በጣም አስፈላጊ ነው ማለት ነው። ሌላው ልናሻሽለው የምንችለው የጡት ካንሰር አጋላጭ ሁኔታ ምንድነው? ልጅን ዘግይቶ መውለድ ነው። ከ35 ዓመት በኋላ ዘግይቶ ልጅ መውለድ ለጡት ካንሰር አጋላጭ ስለሆነ ይህንንም ቀድሞ ልጅ መውለድ የጡት ካንሰርን ለመከላከል አስፈላጊ ነው ማለት ነው። ሌላኛው ጡት ማጥባት ነው። እንግዲህ ጡት ቢያንስ እስከ 6 ወር ከተቻለ እስከ 2 ዓመት ጡት ማጥባት የጡት ካንሰርን ተጋላጭነትን ለመቀነስ በጣም አስፈላጊው ነገር ነው ማለት ነው። ሌላኛው ምንድነው? የሆርሞን ሕክምና ነው፣ መቀነስ ነው። የሆርሞን ሕክምና እንግዲህ የሆርሞን ሕክምና ምንድነው? በተለይ እናቶች የወር አበባ ማየት በሚያቆሙበት ወይም ደግሞ menopause የሚባለው ወይ ደግሞ ርጣት ላይ በሚደርሱበት ጊዜ የተለያዩ ምልክቶችን ሊያሳዩ ይችላሉ። ለምሳሌ የፊት መቅላት፣ ሰውነትን ማሳከክ፣ ክብደት መጨመር፣ የባህሪ ለውጥ ማምጣት። ይህንን ለመከላከል የሚያስችል የሆርሞን ሕክምና አለ። ይሄን የሆርሞን ሕክምና አለማድረግ ወይም ደግሞ ከተደረገም በጣም ይሄንን መቋቋም አቅቶ ሕክምናው አስፈልጎ የሚደረግ ከሆነም መቀነስ፣ በተለይም ከ5 ወር የዘለለ ሕክምና ያለማድረግ በጣም አስፈላጊ ነው ማለት ነው። ሌላኛው ካላስፈላጊ ጨረር ወይም ደግሞ ionizing ጨረር ራስን መጠበቅ ነው። ለምሳሌ አላስፈላጊ የሆነ CT scan፣ በደረት አካባቢ የሚሰጥ የኤክስሬይ ጨረሮች፣ እነዚህ ለጡት ካንሰር የበለጠ አጋላጭ ስለሆኑ ከነዚህ መቆጠብ በጣም ያስፈልጋል ማለት ነው። እንግዲህ እነዚህን አጋላጭ ሁኔታዎችን ካየን መከላከያ መንገዶቹ ምንድናቸው የሚለውን በምናይበት ጊዜ የመጀመሪያው ምንድነው? ከ35 ዓመት በፊት ልጅ መውለድ ነው መከላከያ መንገዱ። ሌላኛው ደግሞ ጡት ማጥባት ከተቻለ እስከ 2 ዓመት፣ ባይቻል ደግሞ እስከ 6 ወር ድረስ ጡት ማጥባት የጡት ካንሰርን ለመከላከል በጣም አስፈላጊ ነው ማለት ነው። ሌላው የሆርሞን ሕክምናን መከላከል ወይም ደግሞ ቅድም ስለው የነበረውን ከወር አበባ በኋላ የሚመጡ የተለያዩ ምልክቶችን ለመቀነስ የሚል የሆርሞን ሕክምና አለ። ይህንን አለማድረግ ወይም ደግሞ የሚደረግ ከሆነም ለአጭር ጊዜ ማድረግ በጣም አስፈላጊ ነው ማለት ነው። ሌላኛው ምንድነው? እንግዲህ ካላስፈላጊ ጨረር ቅድም ለማለት ለመግለጽ ሞክሬያለሁ። ካላስፈላጊ ጨረር ራስን መጠበቅ ያስፈልጋል ማለት ነው። ሌላው ጤናማ የአኗኗር ዘይቤ ነው። እንግዲህ አልኮል አለማዘውተር፣ ክብደትን መቀነስ፣ አትክልትና ፍራፍሬ መመገብ፣ አካላዊ እንቅስቃሴ ማድረግና ሲጋራ ፈጽሞ አለማጨስ ወይም በሚጨስበት አካባቢ አለመቀመጥ የጡት ካንሰር ተጋላጭነትን ለመቀነስ የሚያስፈልጉ ነገሮች ናቸው ማለት ነው። እንግዲህ የጡት ካንሰር ምን አይነት ምልክቶችን ሊያሳይ ይችላል የሚለውን በምናይበት ጊዜ የመጀመሪያው የጡት እብጠት ነው። እንግዲህ ተገቢ ያልሆነ የህዋሳት እድገት ነው ብለናል የጡት ካንሰር። ይሄ ህዋስ አገልግሎት የሰጠው ሞቶ መወገድ አለበት እና አዲሶች መተካት አለባቸው ለአገልግሎት ማለት ነው። ይሄ በሚሆንበት ጊዜ፣ ካንሰር በሚሆንበት ጊዜ ግን አገልግሎት የሰጡትም አይሞቱም አይወገዱም፣ አዲሶቹም በፍጥነትና ከተገቢ በላይ በቁጥርም በመጠንም ከተገቢ በላይ ስለሚመረቱ የጡት እብጠት ሊከሰታል ማለት ነው። ሌላኛው የንፍፊት እብጠት ነው። እንግዲህ ንፍፊት የ lymph ፈሳሽ በ lymph vessel አማካኝነት ወደ ታች መፍሰስ አለበት። ነገር ግን ይሄ እብጠት በሚኖርበት ጊዜ፣ ካንሰር tumor በሚኖርበት ጊዜ የ lymph node የ lymph vessel ኡን ወይም ደግሞ ቱቦውን በመዝጋት ፈሳሹ ወደ ታች እንዳይፈስ በማድረግ የ lymph node ወይም ደግሞ ንፍፊት እንዲያብጥ ያደርጋል ማለት ነው። ስለዚህ የንፍፊት እብጠት ወይም ደግሞ የጡት እብጠት ከታየ የጡት ካንሰር ሊሆን ስለሚችል ምርመራና ሕክምና ማድረግ ያስፈልጋል ማለት ነው። ሌላኛው የሚያሳየው ምልክት ምንድነው? የጡት ቆዳ ወደ ውስጥ መሰርጎድ ወይም ደግሞ የብርቱካን ቆዳ የመሰለ ቱክ ቱክ ያለ የጡት ቆዳ በሚኖርበት ጊዜ ይህም የጡት ካንሰር ሊሆን ስለሚችል ምርመራና ሕክምና ማድረግ ያስፈልጋል ማለት ነው። ሌላው የሚያሳየው ምልክት ምንድነው? የጡት ጫፍ ወደ ውስጥ መገልበጥ ነው። ወደ ውስጥ መግባት፣ መሰርጎድ የጡት ጫፍ። ስለዚህ ይህም በሚሆንበት ጊዜ የጡት ካንሰር ሊሆን ስለሚችል ተመሳሳይ ምርመራ ማድረግ ያስፈልጋል ማለት ነው። ሌላው የሚያሳየው ምልክት ምንድነው? ከጡት ጫፍ ደም የቀላቀለ ፈሳሽ መፍሰስ ነው። ሌላው ምልክት ምንድነው? የጡት ህመም ነው። የጡት ህመም የጡት ቆዳ ላይ ህመም ሊያስከትል ይችላል። ሌላው ምንድነው? የጡት ቆዳ መቅላት ነው። እንግዲህ የጡት ቆዳ የሚቀላበት ጊዜ የጡት ካንሰር ሊሆን ስለሚችል አሁንም ምርመራና ሕክምና ማድረግ በጣም አስፈላጊ ነው ማለት ነው። ሌላኛው ምልክት ምንድነው? የጡት ቅርጽ መለየት ነው። ፊት ከነበረው ቅርጹ ሊለይ ይችላል። ሌላኛው ምልክት ደግሞ ምንድነው? የጡት መጠን መለያየት ነው። የግራና የቀኝ ጡት መጠኑ በሚለያይበት ጊዜ የጡት ካንሰር ሊሆን ስለሚችል አስፈላጊውን ምርመራና ሕክምና ማድረግ በጣም አስፈላጊ ነው ማለት ነው። እንግዲህ ምልክቶቹ እነዚህ መሆናቸውን ካየን ምርመራ የራስ በራስ የሚደረግ ምርመራ በምናይበት ጊዜ እንግዲህ የመጀመሪያው ምንድነው? ራቁታችንን ከመስታወት ፊት ለፊት እንቆማለን። እጃችንን በወገባችን አድርገን እንደዚህ አድርገን እጃችንን በወገባችን አድርገን በመስታወት ፊት ለፊት እንቆማለን። ምን እናያለን ማለት ነው? ቅድም ያለው የጡት እብጠት አለመኖሩን እናያለን። የቆዳ መቀየሩን አለመቀየሩን እናያለን። ከጡት ላይ ፈሳሽ መኖሩን እናያለን ማለት ነው። ሁለተኛ ደግሞ እጃችንን ወደ ላይ አድርገን በመስታወት ፊት ለፊት ቆመን የጡት ጫፍ ወደ ውስጥ መሰርጎዷን እናረጋግጣለን። ሶስተኛ ምርመራ የምናደርገው ደግሞ እጃችንን የቀኛችንን በምንመረምርበት ጊዜ የግራ እጃችንን በራሳችን ላይ አድርገን የግራ እጃችንን በቀኝ እጃችን እንመረምራለን ማለት ነው። ልክ እንደዚህ በሶስት ጣታችን፣ በሶስት ጣት ከታች ከላይ ጀምረን ወደ ታች፣ ሁሉን ከላይ ወደ ታች እንመረምራለን። ወደ ጎን በደንብ ጫን ጫን እያልን እንመረምራለን። ንፍፊታችን ደግሞ ማበጥ አለማበጡን በደንብ እናያለን ማለት ነው። እንግዲህ እንደዚህ አድርገን ከመረመርንና ምልክቶቹን የምናይ ከሆነ ወዲያውኑ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው። እንግዲህ ይሄ በራስ የሚደረግ የጡት ምርመራ በየወሩ አንድ ጊዜ ይደረጋል ማለት ነው። የወር አበባ የምታይ እናት ከሆነች የወር አበባውን ባየች በሳምንቱ ወይም ደግሞ የወር አበባ የማታይ እናት ከሆነች ደግሞ በማንኛውም ቀን በየወሩ የራስ የጡት ምርመራ እናደርግና ይህንን የጡት ካንሰር መኖር አለመኖሩን በየወሩ ራሳችን እናረጋግጣለን ማለት ነው። እንግዲህ በዚህ ጊዜ ከእድሜያቸው ከ20 እስከ 39 ዓመት የሆኑ እናቶች በሐኪም በ3 ዓመት አንድ ጊዜ መታየት አለባቸው። ከ40 እስከ 50 የሆኑ እናቶች ደግሞ በሐኪም በየዓመቱ መታየት አለባቸው። በየ2 ዓመቱ ደግሞ ማሞግራም መሰራት አለባቸው። ከ50 በላይ የሆኑ እናቶች ደግሞ በየወሩ እየመረመሩ በሐኪም በየዓመቱ አንድ ጊዜ ምልክቱ ሳይኖራቸው መመርመር መቻል አለባቸው። ማሞግራፍም በዓመት አንድ ጊዜ ማካሄድ መቻል አለባቸው ማለት ነው። እንግዲህ የጡት ካንሰር የሚያሳያቸው ምልክቶችንና መከላከያ መንገዶችን፣ አጋላጭ ሁኔታዎችን ካየን ሕክምናም አለው። ወዲያውኑ ከተገኘ በቀላሉ መዳን ይችላል። ነገር ግን በጣም የተባባሰ ከሆነ ግን በጣም አስቸጋሪ ሊሆን ስለሚችል እነዚህ ምርመራዎችን በማድረግ ቶሎ ወደ ሕክምና አገልግሎት እንድታገኙ ለማድረግ ግንዛቤ ለመፍጠር ነው ዛሬ ይሄን ይዤ የመጣሁት። እንግዲህ ሕክምናው ኬሞቴራፒ ሊሆን ይችላል በመድኃኒት፣ ወይም ደግሞ ቀዶ ሕክምና ሊሆን ይችላል፣ ወይም ደግሞ targeted የሚባል ህዋሳትን ለይቶ ማከም ሊሆን ይችላል፣ የሆርሞን ሕክምና ሊሆን ይችላል፣ immune ሕክምና የሚባል አለ። በዚህ ሊታከሙ ይችላሉ። እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። መግቢያው ላይ እንዳልኳችሁ like፣ share፣ comment በማድረግ አበረታቱኝ። Subscribe አዲስ ከሆናችሁ ደግሞ subscribe አድርጉ። የ notification ምልክቷን በመንካት ሁልጊዜ በየሳምንቱ የምለቃቸው ቪዲዮዎች፣ ትምህርታዊ ቪዲዮዎች እንዲደርሷችሁ አድርጉ። ጥያቄና ማንኛውም አስተያየት ካላችሁ በ comment መስጫ ወይም ደግሞ ከታች በማስቀምጠው ስልክ ቁጥር ላይ ብታስቀምጡልኝ ጥያቄያችሁን ለመመለስ ዝግጁ ነኝ። አመሰግናለሁ።